በአድዋ ጦርነት ሁሉም ክልሎች ያላቸውን አስተዋጽኦ አድርገዋል። ሁሉም ድርሻውን ተወጥቶ እንደ አንድ ሰው በአንድ ልብ በአንድ ሳምባ እንደሚተነፍስ ሕዝብ ነው የሆነው ማለት ነው። እና የአድዋ ልዩ የሚያደርገው የነበረውን የልዩነት ቁርሾችን በሙሉ አሰባስቦ አንድ ያደረገው።
አድዋ ማን ነው የዘመተ ብትል ሁሉም ኢትዮጵያዊ ከያለበት አዋጁን አጤ ምኒልክ ካስነገሩ በኋላ በኢትዮጵያዊነት ተሰባሰበ፣ አንድ ሆነ። እዚህ አንድ ሆኖ ተመመ።
አጼ ምኒልክን ተከትለው የመጡ ኢትዮጵያውያን የታገሉት በአብዛኛው በጦር መሳሪያ ታጅቦ ብቻ አይደለም። በጦርም ጎራዴም ባዷቸውንም ነጥቀው ከጠላት ጦር ነጥቀው ለመታጠቅም የሚፈልጉ በምኙ ፍላጎት በነበራቸው ጀግኖች አማካኝነት ጦርነቱ እንደተካሄደ እናውቃለን።
ኢትዮጵያውያን በእምነትም በጣም ጠንካሮች ናቸው። ስለዚህ እምነታቸውም ለዚህ ለጀግንነቱ አስተዋጽኦ አድርጓል። በኢትዮጵያዊነታቸው አምነው ነው የሚዘምቱት። በቤተሰቦቻቸው የወረሱት የጀግንነት ታሪክ አለ፣ ትርክት አለ፣ ኢትዮጵያዊነት አለ። እነዚህ ትልልቅ እሴቶች ናቸው።
የአድዋ ድል የሚያሳየን ትልቅ ነገር መከባበርን፣ መተባበርን፣ መፈቃቀርን፣ መተዛዘንን ነው።
ከዛ ምንድን ነው የምንማረው ብለን ስናስብ ብዙ ነገር እንማራለን። ከተባበርን ማንም አያሸንፈንም የሚለውን ነገር እንማራለን ማለት ነው። ለሁላችንም አንድ ጠላት ሲመጣ ተባብረን መሰለፍ የግድ ይሆናል ማለት ነው።
የአድዋ ታሪክ ወደዛ ህብረት፣ አንድነት ያሸመነው ያ ሽመና ደግሞ ድልን ያመጣበት ወደዛ እንዲመጣ ነው ትውልዱ የሚያስፈልገው። አንድነቱን እንዲያጠነክር፣ አገሩ ኢትዮጵያን እንዲወድ፣ እንዲያከብር፣ ሁሉም በሃይማኖቱ ጽኑ እንዲሆን፣ አንዱ ለሌላው ፍቅር እንዲሆን፣ አንዱ ለሌላው ምርኩዙ እንዲሆን፣ እንደዛ አይነት ትውልድ ነው መምጣት ያለበት።
ይህንን እልህ ዛሬ ደግሞ ለረሃብ ጦርነት ብናውለው፣ ለችግር መፍቻ ጦርነት ብናውለው ጥሩ ነው እላለሁ።